ሙሉ ቀን እስኪሆን እየጨመረ ይሄዳል። አንድ ቀን ጨምር እስኪ እንደ ልቤ አንድ ቦታ መዝሙር 192 ላይ እንደዚህ ይላል። መዝሙር ላይ አያችሁ፣ ጻድቅ መጽሐፍ ቅዱስ ራሱ እኮ ይናገራል። ጻድቅ ወደ ንግስና ወደ ስልጣን ሲመጣ ይላል ሕዝብ እልል ይላል ይላል። ለምን? ሩሮዎች ናቸው። ለምን? ለሕዝብ ይራራሉ። ምን መስራት እንዳለባቸው ጠንቅቀው ያውቃሉ። ጻድቃኖች ለሕዝብ ነው ለሕዝብ የሚሰሩት። መዝሙር 92 ላይ እንደዚህ ይላል። መዝሙር 92 ላይ እንደዚህ ይላል። ተመልከቱ፣ ጻድቅ ቅድም ምን አልኳችሁ? ሰው የሚጸድቀው እንዴት ነው? ኢየሱስ ክርስቶስን በማመን ነው። አሜን።
አሜን።
ኢየሱስ ክርስቶስን በማመን ሰው ምን ይላል? ይጸድቃል። ጸድቋል። ጸድቀናል። ኢየሱስ ያድናል። ቁጥር 12 ላይ እንደዚህ ይላል። ጻድቅ እንደ ዘንባባ ምን ያደርጋል?
ያፈራል።
ያፈራል። ያፈራል። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ይንዠረገጋል ነው የሚለው ቃል። እሱስ
እንደ ሊባኖስ ዝግባ ያድጋል።
ያድጋል። ይሄኛው ይንዠረገጋል። ጻድቅ እንደ ዘንባባ ይንሰራፋል ይላል። ጻድቃንን አዎ፣ በክርስቶስ ጸድቀናል። አዎ፣ ጠላት የእግዚአብሔር ቃል እንደዚህ ነው የሚለው። Wow፣ ጸድቄአለሁ፣ የእግዚአብሔር ልጅ ነኝ። የእግዚአብሔር ምን ጽድቆች ነን፣ ጽድቆች ነን። ስለዚህ የምንኖረው በጽድቅ ነው። ክርስቶስ ይኖርልናል። ክርስቶስ ይራመድልናል። እኛ ምንድን ነው ታዲያ ሲባል ለኃጢአት ሞተናል። ለኃጢአት ምን አድርገናል? ሞተናል። ጳውሎስ በገላትያ ላይ ይህንን ነው የሚናገረው። ስለዚህ ገላትያ ላይ ሲያስቀምጥ ጳውሎስ በሕግ በኩል ለሕግ ሞቻለሁ። በሕግ በኩል ለምን ሞቻለሁ? በሕግ በኩል ለሕግ ሞቻለሁ ብሎ ይናገራል። ከክርስቶስ ጋር ተሰቅያለሁ ይላል። ተሰቅያለሁ። እኔ አሁን ሕያው ሆኜ አልኖርም ይለናል። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል። ስለዚህ ኢየሱስ የት ነው ያለው ሲባል እኔ ውስጥ ነው ያለው፣ በቃሉ በመንፈሱ። ስለዚህ አሁን የምኖረው ኑሮ እኔ በወደደኝ በእግዚአብሔር ልጅ ላይ ባለኝ እምነት ነው የምኖረው። እኔ ሞቻለሁ፣ እኔ ተሰቅያለሁ። ስጋን ከመሻቱ ጋር ከምኞቱ ጋር ምን አድርጉት? ስቀሉት። ተሰቅያለሁ፣ ሞቻለሁ። በመስቀል ላይ ከኢየሱስ ጋር አብሬ ተቸንክሬያለሁ። ኢየሱስ ሲሞት አብሬ ሞቻለሁ። ሲነሳ፣ ሲቀበር፣ መቃብሩ ሲቀበር አብሬ ተቀብሬያለሁ። ሲነሳ አብሬ ተነስቻለሁ። አሁን የምመላለሰው መመላለስ በምንድን ነው? በአዲስ ሕይወት ነው የምመላለሰው። አዲስ ሕይወት፣ አዲስ አመለካከት፣ አዲስ ኑሮ፣ አዲስ ሁሉ ነገር አዲስ። ኢየሱስ ያድናል።
አሜን።
ስለዚህ በክርስቶስ ስንኖር ሕይወታችን አዲስ ነው። በክርስቶስ መኖር ሲጀምር አንድ ሰው መብቱን ያውቃል፣ ግዴታውን ያውቃል። በክርስቶስ መኖርን ይሻለናል። ጳውሎስ በገላትያ ላይ የተናገረው ቃል ላነብላችሁ ያለውን ቃል ምዕራፍ 2 ላይ ያለውን በዚህኛው ትርጉም ላንብበው። አውቀዋለሁ የሚል ሀሳቡ የለኝም እኔ። የእግዚአብሔር ቃል ጥልቅ ነው። እንደዚህ ይላል፣ ለእግዚአብሔር እኖር ዘንድ በሕግ በኩል ለሕግ ሞቻለሁና ከክርስቶስ ጋር ተሰቅያለሁ። ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁን በሥጋዬ የምኖረው ኑሮ በወደደኝ ስለ እኔ ራሱን አሳልፎ በሰጠኝ በእግዚአብሔር ልጅ ላይ ባለኝ እምነት ነው የምኖረው ይላል። ስለዚህ ቅድም እንዳልኳችሁ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለን አምነን ስንቀበል ጸደቅን።
አሜን።
ስንኖር ስንመላለስ በእግዚአብሔር ልጅ ነው የምንኖረው። እምነታችን ኢየሱስ ነው። ስለዚህ ምን እያልን ነው? የጻድቅ ሕይወት፣ ጻድቅ በእምነት በሕይወት ነው የሚኖረው። መጽሐፍ ቅዱስ ለሚያምን ሁሉ ይቻላል ይላል። ለሚያምን ሁሉ ይቻላል። ሁሉ እችላለሁ፣ እችላለሁ፣ አለኝ። አንዳንድ ሰው እኔ ለምናገር ይደነግጣል፣ ይደናበራል። በጣም 22 ትሪሊዮን ፓውንድ አለኝ ስል ይደነግጣል። ምን አስደነገጠ? ለሚያምን ሁሉ ይቻላል። ጥሰን እየወጣን ነው። ለኢትዮጵያ በረከት እንሆናለን።
አሜን።
ለአፍሪካ በረከት እንሆናለን። ለአሜሪካ በረከት እንሆናለን። ለአረብ ኤሚሬቶች በረከት፣ ለአውሮፓ በረከት፣ ለሩቅ ምስራቆች በረከት ነን። ከዚህ የበለጠ በረከት አለ እንዴ? አለ? እስቲ ንገሩኝ። ኢየሱስ ያድናል።
አሜን።
ሃሌሉያ።
አሜን።
ስለዚህ ሰው ለምንድን ነው ከክርስቶስ የሚርቀው ሲባል ሁለት ነገር ነው ያለው። ስለ ስጋ ማሰብ ሞት ነው። ምን በላ ይሆን፣ ምን ጠጣ ይሆን፣ ምን ለብስ ይሆን፣ ልጄ ምን በላ ይሆን፣ እንዴት ነው የቤት ኪራይ የምከፍለው? ይሄ ስጋ ስራ ነው። እኛ የለንበትም እዛ ውስጥ፣ እዛ ጎራ አንገባም። እኛ ስለ ኢየሱስና ስለ ኢየሱስ ብቻ ነው የምናወራው። ስለ ጽድቅ፣ ስለ ቅድስና ስናስብ፣ ስለ ጌታ ስናስብ፣ ለዚህ ነው ኢየሱስ ያለው ምን አለ? ጽድቅና መንግስቱን አድርጉ ፈልጉ፣ ሌላ ነገር ይጨምርላችኋል። ሃሌሉያ! ኢየሱስ ያድናል።
አሜን።
ስለዚህ እምነት አለኝ ስንል አንዳንድ ሰዎች እምነት ብቻውን አያድንም ነው። እምነት ያድናል። ለሚያምን ሁሉ ይቻላል ሲባል አንተ ማብላት ማጠጣት ነው የምታስበው። እያበላ እያጠጣ ሰው ትገል የለ እንዴ? እግዚአብሔር የፈጠረውን ፍጡር ትገለው የለ እንዴ? እያበላ እያጠጣ ጠንቋይ ቤት ሄደ የለ እንዴ? መዳን በማንም የለም ሲባል ኢየሱስ ክርስቶስን አምነን ነው ምንድነው ሲባል ጸድቀናል። ለመጽደቅ አላበላም፣ ጸድቄአለሁ፣ ጸድቄአለሁ፣ ጸድቄአለሁ። ስለዚህ በውስጥ ሰውነታችን ነው የምንመላለሰው በእምነት። ውስጥ ማን ያለው ሲባል የእግዚአብሔር ልጅ እኛ ውስጥ አለ። በእምነት በእግዚአብሔር ልጅ ላይ እንኖራለን። አሁን የምኖረው ኑሮ ነው ያለው። በወደደኝ ስለ ራሱን አሳልፎ በሰጠኝ በእግዚአብሔር ልጅ እምነት ነው የምኖረው ይላል። ኢየሱስ ያድናል። ሃሌሉያ። በኢየሱስ ስም ቅዱስ አባት ሆይ እናመሰግንሃለን።